ግን ካናዳ ነው የምትሄደው? ሕክምና ካናዳ ነው?
ካናዳ ነው። አዎ ካናዳ።
አብርሽ ማለት ግን ቤታችን ቲዩብ ላይ የቀረብከው ልጅ ነህ አይደለም?
አዎ።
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 Okay፣ እሺ፣ አመሰግናለሁ።
በኩላሊት ታማሚ ወጣት ስም ገንዘብ እያጭበረበሩ እንደሆነ ተደረሰበት። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? አዳዲስ መረጃዎችን ይዘን ተመልሰናል። በዚህ መረጃ ሰዓታችን በኩላሊት ሕመም ምክንያት ገንዘብ ሲሰበሰብለት በነበረው ወጣት አብርሃም ስም ገንዘብ እያጭበረበሩ እንደሆነ የሚገልጽ መረጃ ይዘንላችኋል። በሌላ በኩል ምንም እንኳን በርካታ የጋብቻ አስተማሪዎችና ተጋቢ ጥንዶች ቢኖሩ በየጊዜው የጨመረው የተፋቾች ቁጥር ከምን የመጣ ነው ስንል ባለሙያዎችን አነጋግረን መረጃ ይዘንላችኋል። ከእናንተ የሚጠበቀው እስከ መጨረሻው በመቆየት መከታተል ብቻ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግና የደውሏን ምልክት በመንካት በየቀኑ አዳዲስ የክርስቲያን መረጃዎችን ከመላው ዓለም መከታተል ነው። ለማንኛውም አሁን በቀጥታ ወደ መረጃዎቹ እንለፍ። ቀዳሚ መረጃችን መቼም ጉድ ሳይሰማ መስከረም አይጠባም እንደሚባለው በሀገራችን የማጭበርበር ዘዴ ከዕለት ዕለት መጨመሩና የእያንዳንዳችን ቤት እያንኳኳ የመጣ ይመስላል። ከሰሞኑ አንድ በኩላሊት ሕመም ምክንያት ወደ ውጭ ተጉዞ ለመታከም የቅዱሳንን ድጋፍ የሚሻ ተስፈኛ አብርሃም የተባለ ወጣት ቤታችን በተሰኘ የዩቲዩብ ቻናል ላይ ቀርቦ ብዙዎችን አስለቅሶ የብዙዎችን ልብ ነክቶ ገንዘብ በጎፈንድሚና በሀገር ውስጥ ሲሰበሰብለት ሰንብቶ እንደነበር ይታወሳል። ታዲያ በወጣቱ ታሪክ ልባቸው የተነካ በሀገር ውስጥና በባህር ማዶ የሚገኙ ቅዱሳን ሳይታክታቸው እጃቸውን ዘርግተውለት ወጣቱ ወደ ባህር ማዶ ተሻግሮ ሕክምናውን የሚያገኝበትን ገንዘብ በፍጥነት ማግኘት ችሎ ነበር። ምንም እንኳን ይህ መልካም ሆኖ ሳለ የደረሰን መረጃ ግን እጅግ የሚያስደነግጥና ከሰውኛ ባህር የማይጠበቅ ግን ደግሞ የተፈጸመ እውነተኛ ታሪክ ነው። ከጥቂት ቀናት ቀደም ብሎ የቤታችን የዩቲዩብ ቻናል ለወንድም አብርሃም በቂ ገንዘብ በመሰብሰቡ ወጣቱ ተስፈኛ በብዙ ደስታና መልካም ምስክርነት በቻናሉ ላይ ቀርቦ እግዚአብሔርንና ድጋፍ ያደረጉለትን ቅዱሳንን አመስግኖ ምስክርነት ይሰጣል። የክርስቲያን ዜናም በሁኔታው በመደሰት የቻናሉን ባለቤት እህት ሰናይት ሙልጌታንና በወቅቱ share ሲያደርጉ የነበሩ አካላትን በጥቂቱ ምስጋና ያቀርባል። ታዲያ እኛ የለቀቅነውን ጽሁፍ በሙሉ በመውሰድ የቤት ክራዩን መሸፈን የምትፈልጉ በዋና አስተባባሪው በኩል ድጋፍ ማድረግ ትችላላችሁ የሚል መልእክት አክለው አንድ አዲስ የስልክ አድራሻ ያስቀምጣሉ። ይህንን አድራሻ ተከትሎ ድንገት ድጋፍ ለማድረግ ከወደ እስራኤል የተደወለው ስልክ ግን የአጭበርባሪዎቹን ሰዎች ገመና በሙሉ ያጋለጠ አድርጎታል። በስልክ ጥሪ ውስጥ የሚሰማው ድምፅ አሁን ለቤት ክራይና ለተለያዩ ነገሮች የተወሰነ ገንዘብ ድጋፍ ያስፈልጋል የሚል መልእክት ይናገራል። ድጋፍ ለማድረግ የደወለችው እህት አንተ ማነህ? የአብርሃምስ ምንህ ነህ ስትለው እኔ ራሴ አብርሃም ነኝ፣ የምኖረውም ሐዋሳ ኮንዶሚኒየም ነው፣ የሚያስፈልገኝ የኮንዶሚኒየም ክፍያም 3000 ብር ነው የሚል ምላሽ ይሰጣል። እንግዲህ ታሪኩ የሚጀምረው እዚህ ጋር ነው። የሌባ አይነ ደረቅ መልሶ ልብ አድርቅ እንዲል ቢሉ በስተመጨረሻ ከአስተባባሪነት በቀጥታ እኔ ራሴ አብርሃም ነኝ ወደ ማለት ተሸጋግሮ ታረፈው። ምንም እንኳን ወጣቱ አብርሃም የሚኖረው አዲስ አበባ ቢሆንም አጭበርባሪው ሰው ግን ነዋሪነት የሐዋሳ ነው ብሎ አረፈው። እኛም የትዝብታችንን ምን አለ ለማጭበርበር ጥረት ማድረጉ ካልቀረ የልጁን ታሪክ ሙሉ ቢያጠናው ብለን ብንቀልድ ሳይሻል አይቀርም። ለማንኛውም ነገሩ ሌላ እንደሆነ የገባትና የሚናገረው አለዋጥ ያላት ከወደ እስራኤል የደወለችው እህትም የንግድ ባንክና የአቢሲኒያ ባንክ አካውንቱን ተቀብላ ስልኩን ዘግታ ከምትመለከቱት ምስል ጋር መረጃውን አጋራችን። አሁን ጊዜው የከፋ ይመስላል። ቀድሞ የነበረው የማጭበርበር ሰበብ አልፈን አሁን ደግሞ በህመምተኛ መንገድ ላይ መጣን። የጭካኔ ጥግ ከዚህ በላይ መሄዱ አይቀርምና ጉዳዩን ወደ ቤታችን ቲቪ የዩቲዩብ ቻናል ወስደነዋል። ውድ ቤተሰቦቻችን ይህንን ጉዳይ በተመለከተ ከእስራኤል የደወለችውን እህትና የአጭበርባሪውን ግለሰብ ድምፅ ንግግር እንዲሁም የባለ ጉዳዩን የወጣት አብርሃምን ምላሽ ምሽት ላይ በቤታችን የዩቲዩብ ቻናል እንደሚቀርብ አረጋግጠናል። እናንተም ምሽት ላይ ሙሉ መረጃውን እንድትከታተሉ ጋበዝናችሁ። አሁንም ከእንደዚህ አይነት አጭበርባሪዎች እንድትጠበቁ ለእነሱም ልቦናቸውን እንዲሰጣቸው ጸሎታችን ነው።
አንተ ምኑ ነህ?
ምን አልሽኝ?
አንተ ምኑ ነህ ለአብርሽ?
Okay፣ የራሴው እኮ ነኝ፣ የራሴው ነኝ።
አንተ አብርሽ ነህ?
ተለቋል ቴሌግራም ላይ።
Okay፣ አንተ አብርሽ ነህ?
አዎ፣ እኔ የራሴው ነኝ።
Okay፣ እሺ። እና የቤት ኪራይ ምን ያህል ነው? ማለቴ እኔ ልሸፍንልህ እችላለሁ። በወር ምን ያህል ነው የምትከፍለው የቤት ኪራይ?
በወር የቤት ኪራይ 3000 ብር ብቻ ነው።
Okay።
አዎ 3000 ብር ነው። የኮንዶሚኒየም ነው፣ አልተጨመረም።
የት አካባቢ ነው የምትኖረው?
ሐዋሳ ወልደ አማኑኤል።
Okay።
ለዚህ ሰዓት የምንነግራችሁ ሌላኛው መረጃችን ምንም እንኳን በሀገራችን በርካታ የጋብቻ አስተማሪዎች ቢኖሩም በተጋቢዎች ቁጥር ልክ የሚፋቱትን በእጥፍ መብዛቱን ነው። በመሆኑም ምክንያቱ ምን ይሆን ስንል የጋብቻ መምህራኖችን አነጋግረናል። ከዛ አስቀድመን ግን በተለያየ ጊዜያት በሀገራችን የነበሩ መረጃዎችን እንመልከት። በአንድ ወቅት በ9 ወራት ውስጥ በመላ ሀገሪቱ በተለያዩ ምክንያቶች በተፈጠሩ አለመግባባቶች 38,217 ባለትዳሮች ፍቺ ፈጽመዋል የሚል መረጃ ወጥቶ ነበር። በሀገር አቀፍ ደረጃ ምዝገባ ከተጀመረበት በ2008 ዓመተ ምህረት በጀት ዓመት መጨረሻ አንስቶ እስከ ቅርብ ጊዜ ድረስ 50,853 ጥንዶች መጋባታቸው ይጠቆማል። ከጋብቻ በፊት ብዙዎች የሚሉት የሚቀድመው መጠናናት ነው። እስቲ መጽሐፍ ቅዱስ ስለ መጠናናት ምን እንደሚል እንመልከት። መጽሐፍ ቅዱሳዊ መጠናናት እርስ በርስ መተዋወቅ፣ መቀባበል፣ መከባበር፣ እነዚህ መሰረታዊ መርሆች ናቸው። አሁን የክርስቲያን መጠናናት መደበኛ ለማድረግ ከወሰን ዓላማህ ማግባት መሆን አለበትም። እርስዎና አጋሮ የመጋባት የጋራ ግብ ሊኖራችሁ ይገባል። በእግዚአብሔር ትእዛዝ የህይወት ዘመንን በጋራ ለመካፈል መተጫጨት በወንድና በሴት መካከል ያለው ጓደኝነት ተብሎ የሚጠራው ስለ ሁለተኛ ፍቅር እና ለትዳር ዝግጅት ወደ ማስተዋል ሲሄድ ነው። በትዳር ውስጥ በግዴታና ግልጽ በሆነ መንገድ እርስ በእርስ መተዋወቅ እና መሆንን እንደ እግዚአብሔር የህይወት ፕሮጀክት መላውን ሰው የሚነካ የጉዞ ፕሮግራም ነው ሲሉ አንዳንድ ባለሙያዎች ይገልጻሉ። ሌላው ጋብቻ ሲሆን ጋብቻ በባልና ሚስት መካከል ማህበራዊ ወይም ስነ ስርዓታዊ እውቅና ያለው አንድነት ነው ይላሉ። በቀላል ቃል የጋብቻ ትርጉም የሁለት ህይወት መጋራት፣ የአካል፣ የነፍስና የመንፈሳዊ አካላት ስሜታዊ፣ አእምሯዊና መንፈሳዊ ህብረት ማገናኘትን የሚመለከት ስፍር ቁጥር ያላቸው ገጽታዎችን ያካትታል። ከጋብቻ በኋላ የሚመጣው ፍቺ ደግሞ እንመልከት። ፍቺ ማለት የጋብቻ ትስስር መፍረስ፣ በህግ አንጻር ፍቺ ማለት የጋብቻ ውል መፍረስ ሲሆን በዚህ መሰረት ሁለቱም ወገኖች ራሳቸውን ችለው በህይወታቸው ለመቀጠል ኃላፊነታቸውን መወያየት ይኖርባቸዋል። መተዋወቅና በጊዜው ቋንቋ መጠናናት ከትዳር በፊት በርካታ ክርስቲያን ወጣቶች በዚህ ጊዜ የሚያውቁትንና የሚሞክሩት ጉዳይ ነው። ነገር ግን ይላሉ ለክርስቲያን ዜና አስተያየታቸውን የሰጡ የጋብቻና ትዳር አማካሪዎች፣ ከጋብቻ በፊት ተጠናንቶ የሚያልቅ ነገር የለም። ይልቅ አዲስ ተጋቢዎች ኢዮብ መጽሐፍ ቅዱስ ላይ እኔና ቤቴ ግን እግዚአብሔርን እናመልካለን እንደሚል በጊዜ ሂደት እየተዋወቁና እየተዋደዱ እግዚአብሔር የሚነግስበትን ቤት መስራት ነው ይላሉ።
ሙሉ ስሜ አይናለም አበበ ይባላል። ምኖረው አየር ጤና አካባቢ ነው። ማገለግለው አየር ጤና ገነት ቤተ ክርስቲያን በጋብቻ አማካሪዎች ዙሪያና በእህቶች አገልግሎት አገለግላለሁ። ዛሬ በጣም ብዙ ወጣቶች መጠናናት በሚል ስም 3 ወር፣ 6 ወር፣ 1 አመት፣ 5 አመት አብረው ኖረው አይ ስንጠናና ብዙ የተገናኘ ወይም ደግሞ ሁለታችንን አንድ የሚያደርግ ብዙ ባህሪያቶች ስላሉን እዚህ ጋር እናቁም ብለው ይለያያሉ። ይሄ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ የምንጠናናው ገና ከመጋባታችን በፊት ባህሪ ለባህሪ እንጠናናለን። ከዛ በኋላ ትሆነኛለች ይሆነኛል የሚሉትን የእግዚአብሔርን ፈቃድ ጨምረው የራሳቸውን ስሜት አጥንተው ያዩትን ወይም ደግሞ ሊያገቡት የሳሉትን ሰው ካገኙ ያንን ሰው ባያገኙ ደግሞ ሰው ተሰርቶ አያልቅም በምድር ላይ። አብሮ ለመሰራራት ፈቃደኛ ሆነው የሚያገኙትን ሰው ማግባት፣ ከዛ ትዳራቸውን አብረው መስራት፣ ይሄ መጽሐፍ ቅዱሳዊ ነው። ይሄን አይደለም ዛሬ ዓለም እያስተላለፈች ያለችው። ከዚህ የተነሳ ወጣቶች ዛሬ በቤተ ክርስቲያን የታቀፉ ያደጉ የክርስቲያን ቤተሰብ ልጆች፣ የአገልጋይ ልጆች በዚህ መጠናናት በሚል ክፉ ልማድ ውስጥ ገብተው ብዙ ትዳሮች እንዳልነበረ የሆኑ ብዙ ልጆች ተወልደው ወይ ያለ አባት ወይ ያለ እናት በአያት የሚያድጉ ወይ ሜዳ ላይ የሚጣሉ ወይ አቦርት የሚደረጉ ብዙ ልጆች ተበራክተዋል።
ተሐድሶን ሲያስብ ቤተሰብን አንድ ተሐድሶ ከቤተሰብ ነው የሚጀምረው ብሎ መነሳቱ ትክክል ነው፣ አስፈላጊም ነው። ኢዮብ ነው አይደል ያለው፣ እኔና ቤቴ እግዚአብሔር እናመልካለን። ዛሬ ጓደኛማቾች ናቸው እግዚአብሔር የሚያመልኩት፣ የቢሮ staff ኦች ናቸው። ይህንን የኢዮብን ንግግር እንደ ቤተሰብ ነው መናገር ያለብን።
የክርስቲያን ዜና በተለምዶ ከሚሰማው በመነሳት እኚህ አማካሪዎች እንደው ፍቺ የበዛው የሚጋባ ስለበዛ ይሁን ብሎ ይጠይቃል። ያው የሚጋባ ባይኖር የሚፋታ የለም የሚል እውነት መሰል መርዝ ውስጡ አለ ብለዋል እነዚህ አማካሪዎችም።
ሐሰት ነው። እንዲያውም እኛ ጥረታችን ሁሉም እንዲጋባ ነው፣ ያላገባ እንዳይኖር ነው። ግን ፍቺ የበዛው ከመጋባት ጋር አይገናኝም። ምናልባት ተጋብቶ ጋብቻውን ከመያዝ አንጻር ሊገናኝ ይችላል እና ከአጀማመሩ የግንኙነቱ አጀማመር ቀጥሎ ደግሞ አኗኗሩ፣ በተለይ ደግሞ እንደ ክርስቲያንና መጽሐፍ ቅዱሳዊ እንደሆነ ሰው ደግሞ በዚህ ዓለም ስትኖር በእነሱ አኗኗር ከኖር እነሱ ላይ ደረሰው ነው የሚመጣብህ። ለእኛ ግን በተለየው መጽሐፍ ቅዱሳዊ በሆነ መለኪያ ግን መኖራችን ደግሞ አይደለም ፍቺ ሳይፋቱ መኖር እኮ በራሱ ልዩ ነገር ብርቅም አይደለም። አብሮ ሆኖ እግዚአብሔር ያሰበውን ነገር መፈጸም ነው እና ፍቺው በፍጹም ከመጋባት ጋር አይገናኝም። ዞሮ ዞሮ የተፋታ የተጋባ ነው፣ ግን መጋባት የመፋታት ምክንያት አይደለም።
የሚጋባ ሰው ስለበዛ ፍቺ አልበዛም። እኔ እንደ አጋጣሚ ፍቺ ጫፍ ላይ የደረሱ፣ በጣም ጫፍ ጫፍ የደረሱ ሰዎች ገጥመውኛል። ተፋተው የተለያዩ ግን እስካሁን አላጋጠመኝም። ጫፍ ላይ የደረሱትን ግን በእግዚአብሔር እርዳታ ወደ ትዳራቸው እንዲመለሱ ከጌታ ጋር ረድቶኝ ጌታ አድርጌያቸዋለሁ። አሁን በጥሩ ፍቅር በጥሩ ስምምነት ላይ አሉ። ወንዶቹም ሴቶቹም ጥቂት ተግዳሮት ሲገጥማቸው በርግገው ከገቡበት ተቋም መውጣት በጣም ቀላል ሆኖ ያገኙታል። በዚህ ምክንያት ነው እንጂ ፍቺ እየበረታ የመጣው። ተጋቢዎች በጣም እንዲበዙልን፣ ንጹህ ቅዱስ ጋብቻ በቤተ ክርስቲያን ውስጥ እጥፍ ድርብ እንዲሆን በጣም እንፈልጋለን።
ለእኔ ትክክለኛ መልስ ነው ብዬ የማስበው ሰዎች የሚያገቡበትን ምክንያት በትክክለኛ አለማወቅና ምናልባት ቤት የሚሰራልኝ ምግብ የሚሰራልኝ ያስፈልገኛል ወይም ደግሞ እንደ ብቻዬን ደበረኝ ከሚል እንደ የተለያዩ ምክንያቶች ሰዎች ሲጋቡ እንመለከታለን። ነገር ግን ጋብቻ ምንድን ነው? ለምንድን ነው የምናገባው? እና የጋብቻ ዓላማ ምንድን ነው የሚለውን እና ስለ ጋብቻ ትክክለኛ information ሳይኖራቸው ዛሬ ብዙ ወጣቶቻችን ያገባሉ። እንግዲህ marriage የዩኒቨርሲቲ መግቢያ ብቻ አይደለም። Marriage የእድሜ ልክ ውሳኔ ነው። ለዛ ዝግጅት ያስፈልገዋል እና mentally መዘጋጀት አለብን፣ spiritually መዘጋጀት አለብን እና እንደገና ደግሞ emotionally መዘጋጀት አለብን። የምንገባበት ህይወት ይሄ ነው።
ሀሰት ነው፣ ግን ደግሞ ፍቺ የበዛው እግዚአብሔርን መፍራት ስለጠፋ ነው። ምክንያቱም የትኛውም አይነት ትክክል ያልሆነውን ነገር ስናረግ justification ብዙ ሊኖረን ይችላል። ነገር ግን የእኛ world view ሊቀረጽ የሚገባው በመጽሐፍ ቅዱሳችን ሲሆን ሳለ እሱን ወደ ጎን አስቀምጠን ሌሎች መርሆች ውስጥ ስንገባ እነሱ ደግሞ ከእግዚአብሔራዊው መንግስት against የሆኑ ስለሚሆኑ ለፈቺዎች ብዙ ምክንያት ሊሆን ይችላል።
አማካሪዎቹ እንደሚሉት በዚህ ጊዜ ቤተ ክርስቲያን መሪም ይሁን አገልጋይ፣ አማካሪም ይሁን ሰማይ ደረስኩ ባይ አገልጋይ አደባባይ ከመውጣቱ በፊት ጓዳው ላይ ተሃድሶ ያስፈልጋል ይላሉ። እግዚአብሔር በጓዳ ያልከበረበት ትዳር በአደባባይ አገልግሎት ወቅት ጎዶሎ አይጠፋውምና ሁሉም ሰው ለሰው ሳይሆን መጀመሪያ ለራሱ ይታደስም ይላሉ።
ሰው ሁሉን መሆን አይችልም ብዬ አምናለሁ። መሪዎቻችን የመሪነት ተሰጥኦ ወይም ጸጋው ስላላቸው ቤታቸውንም መርተውታል ማለት አይደለም። ሁሉም ነገር ጊዜ ይፈልጋል። ሁሉም ነገር nurture ማድረግ መኮትኮት ይጠይቃል። ስለዚህ እንደውም ብዙ ጊዜ ምን የሚባል ነገር አለ፣ የአገልጋይ ልጅ vulnerable ነው፣ በቃ ለጠላት vulnerable ነው ይባላል። እውነት ነው። አብዛኛውን ሰዓት የሌላውን ቤተሰብ የሌላውን ሕዝብ ነው የሚመግቡት። ከዛ የራሳቸውን ቤተሰብ ግን የሚመግብላቸው የለ ይሆናል። ይሄ ከሆነ ደግሞ የራሳቸው ቤተሰብ ምን እየሆነ ይመጣል? Vulnerable እየሆነ ይመጣል። ይሄ ደግሞ በጊዜ ሂደት ማንን ይጎዳል? ራሱ መሪውን የሆነው ወይም የቤተሰብ አባል የሆነውን ሊመራ የተገባውን አካል ይጎዳል፣ አገልግሎቱን ይጎዳል።
እንግዲህ በእኛ ባቀረብነው ወረቀት ላይ መሪዎች የመሪነት ወይም ደግሞ public በሆነ እንቅስቃሴያቸው የሚያደርጉት ነገር የሚነሳው ከቤት ነው። ስለዚህ ለእነሱም ወደ ቤታችሁ ግቡ የሚል ሀሳብ ነው የሰጠነው። ቤታቸውን እንደ እግዚአብሔር ቃልና እንደ እግዚአብሔር ሀሳብ ቢገነቡት በውጭ ያላቸው አገልግሎትና ስማቸውም ልጆቻቸውም ቤተሰባቸውም እግዚአብሔር የሚፈልገውን ነገር ያደርጋልና በግል የሚያደርጉት ነገር በአደባባይ ለሚያደርጉት ነገር መሰረት እንደሆነ አሳውቀን የሚጠበቅባቸውን እንግዲህ ነግረናል። መሪዎች ስለሆኑ የራሳቸውን ቤት ሳይረሱ እንደገና ደግሞ ቤተ ክርስቲያን ውስጥ በተለይ ጋብቻና ቤተሰብ ላይ እንዲሰሩ፣ ጋብቻና ቤተሰብ ላይ መስራት ለቤተ ክርስቲያንም እረፍት ነው። ከቤቱ ያረፈና የተገነባ ልጅ ጸጋ ይዞ ባህሪው ተስተካክሎ ወደ ቤተ ክርስቲያን ይመጣል። ስለዚህ ይህን ነገር እንዲሰሩ ደጋግመን ነግረናቸዋል። ከእነሱም ጋር ተስማምተናል። ይህንን እንደሚጠበቅባቸው አውቀው ማለት ነው።
ኃላፊነት ተቀብለናል። በየቤተ ክርስቲያናችን ትዳራችንን ልንሰራ መጀመሪያ የራሳችንን ወደ ቤታችን እንመለስ፣ ወደ ገዛ ትዳራችን እንመለስ፣ ወደ ገዛ ቤታችን እንግባ የሚል ነው የመጀመሪያው። ከዛ በኋላ ወደ ቤተ ክርስቲያናችን እንሂድ፣ የምናገለግለውን ምእመን እንወቅ። ዛሬ አብዛኛው ምእመን አንድ ጎጆ ውስጥ እየኖረ የፈረሰ ትዳር ያለበት በጣም ብዙ ቤት አለ። ስለዚህ ምእመኖቻችን ማን ናቸው? የምናገለግላቸው መንጋዎቻችን ማን ናቸው? እግዚአብሔር አደራ የሰጠንን ሰዎች እንወቃቸው፣ ከዛ እናገልግላቸው፣ ከውድቀታቸው እናንሳቸው። የወደቁ ወጣቶች ቢኖሩ እናምጣቸው፣ እናስተምራቸው፣ እንምከራቸው። እግዚአብሔር ይቅር እንዳላቸው ጌታ ኢየሱስ ለኃጢአታችን እንደሞተ ነግረን ኃጢአታቸውን ይቅር ብለን መነሳት እንዳለ እንድናሳያቸው በዚህ ትምህርት ላይ ተምረናል ማለት ነው። የቤት ስራችን እነዚህ ነገሮች ናቸው። የመጀመሪያው የግል ቤታችንን እንድናይ፣ ሁለተኛ ቤተ ክርስቲያናችንና ምእመኖቻችንን እንድናይ፣ ሶስተኛ ወጣቶቻችን የት እንዳሉ እንድናውቅ፣ እነርሱን ደግሞ ወደ እግዚአብሔር እቅፍ ለመመለስ ይህን ኃላፊነት ተሰጥቶናል ማለት ነው።
በተለይ ስነ ምግባርን በሚመለከት ስንመለከት ስነ ምግባር ምንጭ አለው እና ምንጩ የእግዚአብሔር ቃል ነው እና ስነ ምግባር ደግሞ እውቀት ይጠይቃል። ስነ ምግባር ምንድን ነው? Biblical ethics የሚባለው ወይም መጽሐፍ ቅዱሳዊ ስነ ምግባር ምንድን ነው የሚለውን ነገር ማወቅና መረዳት አለብን። ከዛም በኋላ የሚቀጥለው ነገር ቢኖር ምንድን ነው? እኔ ልኖረው ይገባኛል ያንን ስነ ምግባር። ከዛ በኋላ ነው ማስተማር የምችለው። አለበለዛ ፈሪሳዊ ብቻ ነው የሚሆነው እና ተናጋሪ ይሆናለሁ፣ ህይወቴ አይተረጉመውም።
በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና YouTube channel አድርጋችሁ የምትከታተለውን ውድ ቤተሰቦቻችሁን በዚህ ሰዓት ካቀረብንላችሁ መረጃ የትኛውን ወደዳችሁት? ምንስ መሻሻል ይገባዋል ትላላችሁ? ለማንኛውም ለዚህ ሰዓት ልነግራችሁ የወደድናቸው መረጃዎች በዚህ ቋጨን። በአዳዲስ መረጃዎች ተመልሰን እንመጣለን። እስከዛ ግን ቻናላችንን subscribe እና የምንለቃቸውን ቪዲዮዎችም like በማድረግ ቤተሰብ ይሁኑ። አዳዲስ የክርስቲያን መረጃዎች ጥቆማ ካላችሁ በአድራሾቻችን ይደውሉልን፣ አሊያም መልእክት ይላኩልን። በድጋሚ እስክንገናኝ ሰላማችሁ ይብዛ።